ታሳብደኝ ነው።
መሰሪዋ እንዴት እየሆንሽ ነው? እኔ ከዚህ ቤት አልወጣ ስልሽ ሌላ ጠላት ተጨመረብሽ አይደል?
ስለማን ነው የምታወሪው? ደግሞ እኔ ላይ ሳይሆን አንቺ ላይ ነው የተጨመረብሽ። በዛንብሽ አይደል?
ስለ ራስሽ ነው። ሌላ ስለማን አወራለሁ? ደግሞ ማነው መሰሪ? ምን ለማለት እየፈለግሽ ነው? አልገባኝም። ይኸውልሽ ይሄ እኮ
በቃሽ፣ ከዚህ በላይ አትግፊ።
ይሄን ተራ አባባልሽን እዛ
ዘር አለብሽ እንዴ? ደግሞ ዝቅ ያልሽ ነሽ ካልሽኝ እየመጣሽ ተራ አትርመጥመጪ፣ ዋጋሽን እንዳታጪ።
ድሮስ ምን ሰራተኛ አይደለሽ? የደህና ሰው ንግግር እንዴት ይገባሻል?
ደህና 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 ስትይ ምን ማለትሽ ነው? ደግሞ እኔም እንደገና ብትሰሪ አሪፍ ነው ባይ ነኝ።
አንቺ ቅራቅንቦ ቁራሌ።
የጽናት ድራማ ክፍል 19 ተለቋል ማለት ነው። እንግዲህ ቤቲ አሁንም ቅናቷ አልተዋትም፣ ጽናት ላይ ነው ያየለው ማለት ነው። ሶሲና ኪራም እንግዲህ ሰክረው ገብተዋል። ትናንትና ቪዲዮ ላይ እንዳየነው። ለምንድን ነው ጽናት ላይ ቤቲ እልኋን የምትወጣው? እንደዛ ከኪሩ ጋራ ሶሲ ስትላላስ እያየች ለምን ነው ዝም የምትላት? እልኋን ሁሉ በቃ character ሯን እንዳለ ጽናት ላይ እንድትወጣ ነው መሰለኝና የተሰጣት በጣም ነው የሚገርመው ማለት ነው። ጽናት ግን ታግሳታለች ማለት ነው። እዚህ ጋር ደግሞ ኪራ እንግዲህ መወሰን አቅቶታል። ሶስቱም ጋር ሲገናኝ ጽናትንም እወድሻለሁ፣ አንቺ ልዩ ቦታ አለሽ፣ የዚህ ቤት ኃላፊ ነሽ፣ ጸጥታ ማስከበር አለብሽ ይላታል። እዛ ጋር ደግሞ ቤቲንም ቤታን እኮ እወድሻለሁ፣ ተረጂ ልትረጅኝ ይገባል። እንግዲህ ሶሲስ ሲጃራ እያጨሰች ባለችበት ሰዓት እንኳን ምንድን ነበረ ሲላት የነበረው? ቤቲ እዛው ቆማ ቤቲን አላዩአትም። በእርግጥ እንደሚወዳት ሶሲን ተናግሯል ማለት ነው። ቤቲ በጣም ነበረ እዛ ጋር የደነገጠችው፣ ቅስሟም የተሰበረው። እንደውም የባለፈውን ቀለበት ላምጣልክ ለምን አታስርላትም አብረን እንሰርላት እያለችው ነበረ ማለት ነው። ሰላም ጤና ይስጥልኝ፣ እንዴት አላችሁልኝ? የቲጂቱብ ቤተሰቦቼ ሰላም ሰላም ብያለሁኝ። እንግዲህ በመላ ዓለም የምትገኙ ሰላማችሁ ይብዛ። ያው እንኳን አደረሳችሁ። የጥምቀት በዓልም እንግዲህ ዘንድሮ በሚገርም ሁኔታ በሰላም ተከብሮ ታቦት ወጥቶ ገብቷል ማለት ነው። ዛሬ ሚካኤል ነው። እንኳን አደረሳችሁ ማለት እወዳለሁኝ። ለቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኖ ለነባሮች ደግሞ መታችሁ ስለምታበረታቱኝ ከልብ አመሰግናለሁ። አሁንም ድጋፋችሁ አይለይኝ። Like፣ subscribe፣ share እያደረጋችሁ ደገፍ አድርጉልኝ አድርጉኝ። ማስታወቂያ ደግሞ አይወልኝ ማለት ነው። በቪዲዮ መሀል መሀል እንግዲህ ታውቃላችሁ ኢትዮጵያ ያለ ኔትወርክ እላችኋለሁ። የኔ ወዶች በጣም ነው የምወዳችሁ ማለት ነው። እንግዲህ ወደ ጽናት ድራማ ካየሁትም ከታዘብኩትም እኔም ትንሽ ማለት እፈልጋለሁኝ ማለት ነው። በጣም ውዝግብ ውስጥ እንግዲህ ገብተዋል። እነማ እነ ቤቲ እነ ሶሲ ማለት ነው። ሶሲ እንግዲህ ኪራን የግሏ ለማድረግ ሀሳቧ የተሳካላት ይመስላል ማለት ነው። ብዙ ጊዜ እንግዲህ እንዳደከማት ተናግራለች። ይሄ ደግሞ አላማዋ አንድና አንድ ምንድን ነበረ? እሱን መጠጥ ውስጥ በመክተት እንግዲህ በሰከረ ሰዓት እንግዲህ እሷ ሀሳቧንና የምትፈልገውን የራሷን እቅዷን ለማሳካት እንግዲህ አላማዋ ኢላማ ምት እየመታ ይመስለኛል ሶሲ ማለት ነው። እንግዲህ ራሷንም ልታጠፋ ነበረ በክፍል 18 ላይ አይታችሁ ተሆነ ምንድን ነው እያረግሻለሽ ሶሲ ስትባል እንዴት ሰራተኛ ትናገረኛለች ነበረ ጸቧ ማለት ነው። እንግዲህ ሰራተኛዋ ማናት? ጽናት ናት። ጽናት እንግዲህ ያው የተሰጣት character ነው። ይሄኔ የራሷ ስራ ሊኖራት ይችላል እች ልጅ ማለት ነው። እና በጣም ግን የሚናገሩት ቃላቶች የሚከብዱ ናቸው። እዚህ የጽናት ድራማ ላይ የምናየው ቤቲና ሶሲ የሚናገሩት ማለት ነው። እንደውም በቃ አንድ ተራ ገረድ ነሽ፣ በቃ እቺ ገረድ የምትባለዋ ቃላት የትም ቦታ እማትቀር ማለት ነው። እና በጣም ነው የሚገርመኝ። እንግዲህ ትናንትና ያው ኪራም ጽናትን መቷታል። መምታት አልነበረበትም። በእርግጥ ለምን መታት? እንግዲህ ሶሲ ቤቲ መታ ነበር ወይ ነው ጥያቄው። እሷም መልሳለታለች። እኔን ከምትጠይቅ ለምን ምሩን አትጠይቃትም? እሷ ነች ያየችው። እሷ ያለችኝ ግን እንደዚህ ነው። መጀመሪያ እንግዲህ ጸቡን ያነሳችው ሶሲ ናት ብላለች ብሎ ባለ ሰዓት አይ እዚህ ቤት እኮ ከኔ ኋላ ጸጥታ ማስከበር ያለብሽ የቤቱ ኃላፊነት አንቺ ላይ ነው። ጸጥታ አስከብሪ ሲረብሹ ብሏል ማለት ነው። እንግዲህ ጽናትም ምን ብለዋለች? እንዴት ነው አንድ ተራ የቤት ሰራተኛ ጸጥታን የምታስከብረው ብላ ባለችው ሰዓት እንዴ ኃላፊነት አለብሽ ግድ ነው ታስከብሪያለሽ ብሏታል። አይ እኔ እሱም ማድረግ አልችልም ብላ ባለችው ሰዓት እንግዲህ ይሄንን እንጨት እንጨት የሚለውን ቀልሽን እዛው ተይው ነው ያላት። እሱም ምንድን ነው እንግዲህ አሁን ለታኮ ብለዋለች። ገና የ3 ቀን ምራቅ አልደረቀም ያንቺ ቦታ እዚህ ጋ ነው ብለክኛል ብለዋለች። እና ያው የመቼም የሰው ቤት ሰራተኛ ስትሆኑ ትንሽ ከበድ ይላል። ቦታችሁ የት ነው? Kitchen ውስጥ ኩሽና ውስጥ ተሆነ በቃ የኩሽና ገረድ ናችሁ ማለት ነው። እና እንደዛ ነው ድራማው ላይ እንግዲህ የተረዳ ነው ማለት ነው። በኋላ ደግሞ ትንሽ ቆየት ብለክ ደረጃሽን ጠብቂ፣ ቦታሽን ለምን አትፈልጊም ትለኛለክ ብለዋለች ማለት ነው። እሱም ባለችው ሰዓት ነው ይህ እንጨት እንጨት የሚለውን ቀልሽን እዛው ተይው ያላት ማለት ነው። በዛ መሀል እንግዲህ አለመግባባት ተፈጠረና በጥፊ ተመታች ማለት ነው። እሱ ጽናት እንግዲህ በመታት ሰዓት ለመታከኝ እኮ ብላ ስትለው ምንድን ያለው ገና መታሻለሁ ረግጥሻለሁ ነው ያላት ማለት ነው። ኪራ ግን በጣም አበዛከው፣ በጣም አበዛከው ማለት ነው። እቺ ልጅ ምን አረገች? በጣም ትሁት እዚህ ድራማ ላይ እንደተረዳኑ ድራማም ቢሆን በጣም አስተዋይ፣ በጣም በቃ ነገሮችን ዝቅ ብላ ማሳለፍ የምትችል ታጋሽ፣ እኔ እንጃ ማንም ቢሆን እንደዚህ ይታገሳል ብዬ እኔ ራሱ አልልም ማለት ነው። እኔም አልታገስም። ግን ኪራ የሚነሳና በጣም ዝቅ ዝቅ ያረጋታል እዚህ ከነ ሶሲ ከነ ቤቲ ጋር ማለት ነው። እነ ቤቲና እነ ሶሲ ሲናገሯት ራሱ ለምንድን ነው የምትመቷት? እዚህ ቤት እኮ ኃላፊው እኔ ነኝ፣ ኃላፊው እኔ ነኝ፣ መናገርም የሆነ ነገር ሲጠፋም ምቀጣው እኔ ነኝ ብሎ እንግዲህ እንደ ቤቱ ባለቤት በምን ይሆን ጌትነቱ ታላዘዘ ሰው በቤቱ ብሎ የለ ቴዲ ሲዘፍን ምናልባት እዛ ላይ እንትን ለው ይችላል። ግን አሰሪ ስለሆነ ይርገጣት ማለቴ አይደለም። ግን የእሱ ሚስቶች የእሱ ፍቅረኞች እንግዲህ እየተቀያየሩ በ2 በ3 ሳምንት ይመጣሉና እልሃቸውን ሁሉ ጽናት ላይ ሊወጡ ነው ማለት ነው። እንዴ አንድ ምስኪን እንዲመረገጥ አለበት ብዬ አላምንም ማለት ነው። ለማንኛውም እዛ ጋር ስህተት እየሰራችሁ ነው እነ ሶሲና ቤቲ ማለት ነው። እና አንቺ መሰሪ ብላታለች። መሰሪዋማ ራስሽ ቤቲ ነሽ ማለት ነው። ጽናት አይደለችም። ጽናት በጣም መልካም አመለካከት ያላታት ነግራሻለች። ደግሞ መሰሪሽማ ጠላትሽ ያለችው እታች ናት። በፈለገችው ሰዓት ክፍሏ ይዛው የምትገባ፣ በፈለገችው ሰዓት እንደፈለገችው የምታሽከረክረው እሊቆኑ እኔ ሳልሆን ጠላትሽ ጠላትሽ እታች ናት። ሄደሽ ከእሷ ጋራ ተሟገቺ፣ ባሌ ነው ብለሽ የምትይውን እሷ እያሽኮረመመችልሽ ነው ብላታለች። እንግዲህ እዚህ ጋር እሷ ስለ ሶሲ ሳይሆን በጣም መሳደብና ማዋረድ ማንቋሸሽ የምትፈልገው ጽናትን ነው ማለት ነው። ሁሉንም ነገር እልኋን የምትወጣባት ቤቲ ጽናት ላይ ነው ማለት ነው። እንግዲህ ቤቲ ነገሮች ከብደውኛል ኪራ ተንግዲህ እኔ እናንተ እህል ውሃችን የሚያበቃ ይመስለኛል፣ ወይ አልተጋባን ወይ አልተለያየን ብላ እሷም ባለችው ሰዓት ቤታ ልትረጅኝ ይገባል፣ እኔ እኮ እወድሻለሁ እንደዚህ ካቱኝ ግን ብሏታል። ሶሲ እንግዳ ናት፣ እኔም እንግዳ ነኝ ማለት ነው እያለችው ነበረ። ሶሲ እንግዳ ናት፣ ወደ መጣችበት ትመለሳለች። ግን ሱስ ውስጥ ስላለች ከጎኗ የግድ መሆን አለብኝ፣ ይሄን ሱስ ደግሞ መተው አለባት ብሎ አስረድቷን ነበረ። በእርግጥም እንግዲህ ሲጃራ ስትለኩስ ስታጨስ ያው እኛም አይተናል፣ ለመረጃ እንሆናለን ለምስክር ማለት ነው። ቤቲሻ እንግዲህ በዛ ሰዓት ያው ከጀርባቸው ሆና እሚላትን ቃላት በጣም እየሰማ ነበረ። ምንም አልተናገረችም እስከሚጨርሱ ድረስ ማለት ነው። እንግዲህ አጋጣሚ ነው ሲጃራ ስትለኩስ ያው እሱም እየተከታተላት ስለነበረ ይመስለኛል አስጥሏታል ማለት ነው። ግን ሶሲ እንደዚህ አታርጊ፣ እኔ ከአንቺ ውጭ ማናለኝ እወድሻለሁ ሲላት ነበረ። ይሄን ሁሉ ቤቲ ሰምታለች ማለት ነው። እንግዲህ ቀለበቱን ለምን አምጥቼልክ አታረግላትም?
አብረን ለምን አናረግም? Surprise እኮ ነው ያረከኝ ብለዋለች ማለት ነው። የምን ቀለበት ቤታ እያለ ነበረ። ያው በዛ መሀል ቤቲ ተናዳ ሄዳለች ማለት ነው። እንግዲህ ሶፋ ላይ ራሱ ተቀምጠው ናሆምን በነገር በቃ በሁሉም ነገር መናደድ ትወዳለች። እቺ ማናት ሶሲ የሚሏት ሴት ማለት ነው። እና እንግዲህ በቅርቡ ወይዘሪት ስትላት ወይዘሮ ትኛለች ሲባባሉ ነበር ሶሲና ጽናትም ሶሲና ቤታም ማለት ነው። እና ብቻ መጨረሻቸው ምን ይሆን? ኪራ ደግሞ ለምንድን ነው ሶስቱ ጋም ስትደርስ እኔ ካላንቺ ማናለኝ እንዴት ይሄዳለሁ ትያለሽ? ታዲያ እንደዚህ እያንቋሸሽክ ጽናትንስ ያንተ ፍቅረኛሞች እየመጡ ዝቅ ከፍ ሲያረጓት ክብሯን ሲነሷት እሷ ስራዋን ነው እየሰራች ያለችው። እና ለምንድን ነው አንተ አንድ መላ ማለት ያቃተክ እንዴ? አንተ እኮ ነህ እያስደፈርካት እያሰደብካት ያለከው ጽናትም ማለት ነው። ቤቲንና ሶሲን ተዋቸው፣ እነሱ ይዋጣላቸው። ሁለቱም አንድ ናቸው፣ ተገናኝተዋል ማለት ነው። ያቺ ምልህኛ እቺ ምልህኛ ናቸው። ግን እንደዚህ መደረግ የለበትም። ኪራ በጣም አብዝተኳል። ጽናትን እንዳትነካት ማለት ነው። ለምን ቤቲና ሶሲን አትመ